1499ኛው የነቢዩ መሐመድ የልደት በዓል መውሊድ እንግዲህ በመላው ሀገራችን ዛሬ ተከብሮ ውሏል። ለመላው የእስልምና እምነት ተከታዮች እንኳን ለመውሊድ በዓል በሰላም አደረሳችሁ።
ሰላም እንደምን አምሽታችኋል። የተወደዳችሁ ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን ልዩ የመውሊድ በዓል የምሽት ዜናችንን ይዘን ቀርበናል። አበይት ዜናዎችን እናስቀድማለን።
1499ኛው የታላቁ ነቢይ የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የልደት በዓል በተለያዩ የሀገሪቱ ክፍሎች ተከብሯል።
የኢትዮጵያን ብሔራዊ ጥቅምና ሉዓላዊነት እንዲሁም ሰላሟን ለማስጠበቅ ወጣቱ ትውልድ ኃላፊነቱን ሊወጣ እንደሚገባ ተገለጸ።
1499ኛው የመውሊድ በዓል በመላው ዓለምም ተከብሯል። ይህንም ጉዳይ በስፋት ወደ እናንተ እናደርሳለን።
የምሽቱን ዜና እየመራን አሚር ጌቱና ማህሌት ታደለ አብረናችሁ እንቆያለን። ተመልካቾቻችን ከኛ ጋር እንድትሆኑ በአክብሮት እንጋብዛለን።
ወለደ የኛ ሚናት በረቢው በ12 ልንገርህ ቀኑን አዳምጠኝ ሰኞ ሌሊት በድሩን ሙተመም ኑሩን ወለደ የኛ ሚናት በረቢው በ12 ልንገርህ ቀኑን አዳምጠኝ ሰኞ ሌሊት በድሩን ሙተመም ኑሩን ወለደ።
በድጋሚ አብራችን ቆዩ ክቡራን ተመልካቾቻችን። ዛሬ መውሊድ ነው። የታላቁ ነቢይ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የተወለዱበት ቀን የሚታወስበት ቀን ነው። እንግዲህ ነቢዩ መሐመድ በመካ ከተማ ከዛሬ 1499 ዓመታት በፊት ረቢዑል አወል በተባለ ወር፣ አሁን ያለንበት ወር በአረቦች ረቢዑል አወል ይባላል፣ 12ኛው ቀን ነው የተወለዱትና እርሳቸው እንግዲህ ለዓለም ብርሃን ሆነው የመጡ ታላቅ መሪ፣ ታላቅ ነብይ ነበሩ። እርሳቸው በደንብ የሚታወሱበት እንግዲህ አላህ እርሳቸውን የላካቸው ለዓለማት እዝነት ነውና እዝነትን ተምሳሌት ሆነው አሳይተው ያለፉ እንዲሁም ደግሞ የሰላም ነብይ ነበሩ። የዘንድሮ በዓል የሰላሙ ነብይ በሚል መሪ ሀሳብ ነው የሚከበረውና እርሳቸው ስለ ሰላም፣ ስለ ዓለም ሰላም ያበረከቱት አስተዋጽኦ በደንብ ጎልቶ የታየበት ቀን ሆኖ ነበር ያለፈው።
ልክ ነው። ዛሬ ደግሞ 1499ኛው የነቢዩ መሐመድ የልደት በዓል መውሊድ ሲከበር በታላቁ አንዋር መስጂድ ነበረ በአዲስ አበባ የተከበረው። የኢትዮጵያን ብሔራዊ ጥቅምና ሉዓላዊነቷን ማስጠበቅ ሰላሟንም እንዲሁ ለሰላሟ መስራት እንደሚገባ የተገለጸበት የበዓል አከባበር ነበር የነበረው። ዛማኑኤል መንግስቱ ተከታትሎ ተከታዩን ዘገባ አሰናድቷል።
ቀላ ሶባሁል ፈትሒ قلوب الرجال تاج مرسلا።
የ1499ኛው የነቢዩ መሐመድ የልደት በዓል በታላቁ አንዋር መስጂድ በድምቀት ተከብሮ ውሏል። የሰላሙ ነቢይ በሚል መሪ ቃል የተከበረው የዘንድሮ የመውሊድ በዓል ነቢዩ መሐመድ በአስተምህሮታቸው በእጃችሁ ያለችውን ሰላም አብዝታችሁ ጠብቋት ያሉትን መልእክት በማሰብም ነው ተብሏል። በበዓሉ አከባበር ወቅት መልእክት ያስተላለፉት የአዲስ አበባ የእስልምና ጉዳዮች ከፍተኛ ምክር ቤት ሼህ ፈቱዲን ሀጂ ዘይኑ የዘንድሮ የነቢዩ መሐመድ የልደት በዓል የተከበረው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ከተቋቋመ 50ኛ ዓመቱን በያዘበት ዕለት በመሆኑ ለየት ያደርገዋል ብለዋል። አክለውም ሼህ ፈቱዲን አሁን ላይ ያለውን ሰላም ለማስቀጠል ሁሉም ዜጋ በመተባበር በአንድነት ሊሰራ ይገባዋልም ሲሉ ተናግረዋል።
የዘንድሮ መውሊድን ለየት የሚያደርገው የኢትዮጵያ ሙስሊሞች ተቋም ከተመሰረተ ዛሬ ላይ 50ኛው ዓመት ላይ ስለምናከብር የዘንድሮው መውሊድ ለየት ያደርገዋል። አላሁ አክበር። ኢንሻአላህ ይህንን መውሊድ ሁላችንም በመተባበር በአንድነት በፍቅር የተቸገሩ ወንድሞቻችንን ያለንን ማዕድ በማቋደስ ይህንን በዓል እንድናከብር መልእክቴን እያስተላለፍኩኝ ለሀገራችን ሰላም፣ ለሀገራችን አንድነት ሁላችንም እጅ ለእጅ ተያይዘን የሀገራችንን ለውጥ ይህንን ዲነል ኢስላምን ለማስቀጠል እስቲ ሁላችሁም እጅ ለእጅ በመያያዝ ሁላችንም አላሁ አክበር፣ አላሁ አክበር።
ሰላም የሁሉም ነገሮች መሰረት ነው ያሉት በበዓሉ አከባበር ወቅት የአዲስ አበባ ሃይማኖት ተቋማት ዋና ጸሐፊ ፓስተር ታምራት አበጋዝ የኢትዮጵያን ብሔራዊ ጥቅም ሉዓላዊነትና ሰላሟን ለማስከበር ወጣቱ ትውልድ ኃላፊነቱን እንዲወጣ መልእክት አስተላልፈዋል።
በዚህ ዘመንም የኢትዮጵያ ብሔራዊ ጥቅም ሉዓላዊነት ላይ የማይደራደሩ ብዙ ወጣቶች እየተፈጠሩ ይገኛሉ። ለምሳሌ ያክል ከህዳሴ ግድብ ጋር ተያይዞ ፈጣሪ በሰጠን ውሃ ገድበን የህዝባችንን ማህበራዊና ኢኮኖሚያዊ ችግሮችን ለመፍታት በምናደርገው ጥረት የተፈጥሮ መብታችንን እንዳንጠቀም እየተደረገ ያለውን ሴራ ለማክሸፍ እንደነ ኡስታዝ ጀማል በሺር፣ መሐመድ አለሩሲ እና ሌሎች ኢትዮጵያዊ ወጣቶች ከተለያዩ ሚዲያዎችና ጋዜጦች እየወጡ በውሃችን የመጠቀም መብታችን እንዲከበር እና የውጭ ጫናዎችን ለመከላከል አይተኬ ሚና እየተወጡ ይገኛሉ። እነዚህ አይነት ወጣቶች ሊመሰገኑና ሊበረታቱ ይገባል። እንደ ትናንቱ ሁሉ ዛሬም በብሔራዊ ጥቅማችን በሰላማችንና በልማታችን ላይ የሚነሱትን ከመከላከል አንጻር ሙስሊም ወጣቶች ከሌሎች ሃይማኖት ተቋማት ወንድሞቻችሁ ጋር በመሆን የበኩላችሁን አስተዋጽኦ እንድታደርጉ ጥሪዬን አስተላልፋለሁ።
በባለፉት ዘመናት ለመዲናዋ ሰላም መጠበቅ የሃይማኖት ተቋማት ሚና የጎላ ነው ያሉት የአዲስ አበባ ከተማ አስተዳደር ሰላምና ጸጥታ አስተዳደር ጽሕፈት ቤት ኃላፊ ሊዲያ ግርማ በቀጣይም ተቋማቱ ይህንን ሰላም ለማስቀጠል ከከተማ አስተዳደሩ ጋር በጋራ እንዲሰሩ ጥሪያቸውን አቅርበዋል።
ባለፉት ጊዜያት ከተማችን ሰላም እንድትሆን የሃይማኖት መሪዎች ሚና እጅግ ከፍተኛ ነበር። ለዚህም ለነበራችሁ አዎንታዊ ሚና በከተማ አስተዳደራችን ስም ልባዊ ምስጋናዬን አቀርባለሁ። አሁንም ከከተማ አስተዳደራችን ጎን በመሆን ልክ እንደ ከዚህ ቀደሙ ሰላማችንን እንጠብቅ። በድጋሚ እንኳን ለ1499ኛው የነብዩ መሐመድ የልደት በዓል መውሊድ በሰላም አደረሳችሁ አደረሰን።
ዛሬ የመውሊድ በዓል በድምቀት ነበረ በመላው ኢትዮጵያ ሲከበር የዋለው። ተመልካቾቻችን፣ እንደሚታወቀው ደግሞ ዛሬ በዓላቸውን አስታውሰን የምናልፈው ነብዩ መሐመድ በምድር ላይ በተመላለሱበት ጊዜ የበጎነት፣ የመልካም ተግባር፣ የሰላም ምሳሌ እንደነበሩና ሕይወታቸው በዚያ መንገድ ሲገለጥ የነበሩ ነብይ እንደሆኑ የእምነቱ አስተምሮትም ያነሳልና በተለይ ደግሞ ሙስሊሙ ማህበረሰብ በምድር ላይ ሲኖር ይህንኑ የነብዩ መሐመድን የበጎ ምግባሮች በአስተምሮቱ እንደሚያስገድደው ሁሉ በተግባር ሊያሳየው ሊገልጠው እንደሚገባም ይነገራል። አይደል አሚር?
አዎ እውነት ነው። ባልደረባችን ይመር አደም ዛሬ በታላቁ አንዋር መስጂድ የመውሊድ በዓል ሲከበር የእምነቱን ተከታዮች በተለይ አሁን ቀደም ሲል ካነሳሽው ከበጎ ምግባር አንጻር ነቢዩ መሐመድ ያው የበጎ ስራ ምሳሌ ናቸውና ይህንን ስራ እንዴት ማስቀጠል አለብን በሚለው ዙሪያ የእምነቱን ተከታዮች አነጋግሯል። ከዚህ ጋር በተያያዘ ባሳለፍነው ሳምንት ጁምዓ ላይ እዛው አንዋር መስጂድ አጋጣሚ ተገኝቼ ነበርና አሁን እንደምታውቂው የትምህርት የሚጀመርበት ጊዜ ነውና በጣም በርካታ ድጋፍ የሚያስፈልጋቸውን ወገኖች እንግዲህ እዛው ታላቁ አንዋር መስጂድ ያለ የአንዋር መስጂድ የወጣት ጀማ የሚባል ረጅም ዓመታትን ያስቆጠረ ጀማ አለና እነሱ የትምህርት ቁሳቁስ እንዲሁም አልባሳት ድጋፍ ሲያደርጉ ተመልክተናልና ይህን ስራ በደንብ ማስቀጠል እንደሚገባም ያነሱበት ነበረ። ይመር አደም እንግዲህ አነጋግሯቸዋል ዛሬ ከዚሁ ጋር በተገናኘ።
ለበሽታውም ጠቅላላ
ዛሬ ለሙእሚኑ ለሙስሊሙ ልዩ ቀን ነው።
ለምንድን ነው? ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ለዓለም ነው የተላኩት። ስለዚህ የነቢዩ መሐመድን ቀን መከበር ማለት የአላህን ትልቅነት ማወቅ፣ የአላህን ክብር ማወቅ፣ አላህ እሳቸውን ስለሸለመን እሳቸውን ያህል ለዓለም እዝነት አድርጎ የላካቸው፣ ለዓለም ሩህሩህ አድርጎ የላካቸው ልዩ ነቢይ ስለሆኑ ሰለላሁ ዐለይሂ ወሰለም፣ ለዚህ ብለን ለአላህ ክብር የምንሰጥበት፣ እንደገና አላህን የምናሸኩርበት፣ እንደገና ነቢያችን ሰለላሁ ዐለይሂ ወሰለም የምንዘክርበትና ሲራቸውን ሁሉ ራሳችንን የምንፈትሽበት፣ ሲራቸውን የበለጠ የምንማርበትና የት ቦታ ላይ ደረጃችን የት እንዳለን የምናውቅበት የዓለም ሙእሚን የአንድነቱ መግለጫ ቀን ነው።
ያው ነቢያ ሰለላሁ ዐለይሂ ወሰለም የተወለዱበት ቀን እንደመሆኑ ከእሳቸው ውልደት ጋር ተከትለው የመጡ ነገሮች አሉ። ነቢያ ሰለላሁ ዐለይሂ ወሰለም የሰላም ነብይ ናቸው። በእርግጥ በብዛት አስተምሮታቸው ፍቅርና ሰላምን የተላበሰ ነው። ሲያስተምሩ ሀታ ከጠላት ጋር እንኳን ነቢያ ሰለላሁ ዐለይሂ ወሰለም ከጠላት ጋር መገናኘትን አትመኙ ይላሉ። አብሮ ላለው ሰው ደግሞ መተሳሰብን፣ መደጋገፍን ያዛሉ። ለዓለም እዝነት አድርጎ ነው አላህ ሱብሓነሁ ወተዓላ የላካቸው። ስለዚህ የእሳቸውን ፈለግ መከተል አለብን።
የነቢዩ ዓለይሂ ሰላቱ ሰላም ሞሊድ ዓለም አቀፍ በዓል ነው። ለእያንዳንዱ ሰው አስፈላጊ የሆነ የህይወት አስተምሮ አላቸው። ምክንያቱም ነቢዩ ዓለይሂ ሰላቱ ሰላም በባህሪያቸውም፣ በሁለመናቸውም፣ በአለባበሳቸውም፣ በአበላላቸውም፣ በአጠጣጣቸውም ሁሉም ዘመን ተሻጋሪ የሆነ ሞዴል ናቸው እሳቸው በሁሉም ነገራቸው። ምክንያቱም አላሁ ስብሓነሁ ወተዓላ አንተን ለዓለም እዝነት እንጂ አላክንም ያላቸው እሳቸው ስትመለከት በኢኮኖሚካሊ፣ በማህበራዊም፣ በፖለቲካው በሁሉም ነገር ዘመን ተሻጋሪ የሆነ ሞዴል አላቸው። የእሳቸው አስተምሮ ወይ የእሳቸው ሞዴል አጠቃላይ አሁን ያለው ማህበረሰብ ዓለም አቀፍ የእሳቸው ቢከተል አሁን ያለው የኢኮኖሚ ችግሩ የሰላሙ ችግር ይቀረፍ ነበረ።
ይህንን መውሊድ ስናከብር የረሱል ሰለላሁ ዐለይሂ ወሰለም ይኸው ሰላም ነው የሚለው የእሳቸውን ስነ ምግባር፣ አኽላቅ፣ ባህሪ፣ የእሳቸውን ትህትና፣ እዝነትን ባህሪ ተላብሰን ከእሳቸው መማር ያለብንን ነገር ተምረን፣ ነገር ግን ይህንን መውሊድ ስናከብር ስማቸውን ከፍ በማድረግ ሀበሻን አትንኳት ብለውናል ረሱል ሰለላሁ ዐለይሂ ወሰለም። እኛ ሀበሾች ደግሞ ኢትዮጵያውያን እንደ ኢትዮጵያዊነታችን የረሱል ሰለላሁ ዐለይሂ ወሰለምን ስም ከፍ በማድረግ የእሳቸውን ስም በመጥራት በማወደስ የአላህን ስም በማንሳት በማውሳት የተለያዩ ኸይር ስራዎችን በመስራት የታላቁ አንዋር መስጊድ ወጣት ጀማ ብዙ አስተዋጽኦና ብዙ support እያደረገ ይገኛል። እንኳን ለ1499ኛው የረሱል ሰለላሁ ዐለይሂ ወሰለም ዊላዳ በዓል በሰላም አደረሳችሁ አደረሰን እላለሁ።
አርቅ ሙሐመድ ሙሐመድ የህልቁ ጠበቅ ማማርም ልቅና እንደው ባንቱ ይብቃ።
በድጋሚ እንኳን ለ1499ኛው የመውሊድ በዓል በሰላም አደረሳችሁ ክቡራን ተመልካቾቻችን። ቀደም ሲል መልእክተኛው ከበጎነት አንጻር ምን ያስተምሩናል፣ ይሄ ትውልድ ደግሞ የእርሳቸውን የበጎነት ተምሳሌት እንዴት ማስቀጠል አለበት በሚለው ዙሪያ ነበር የተከታተል ነው። አሁን ደግሞ እንግዲህ ያው የዘንድሮ በዓል ሲከበር በተለይ ከሰላም ጋር በተያያዘ መልእክተኛው ለሰላም ያበረከቱት አስተዋጽኦ ምን ይመስላል በሚለው ዙሪያ ዋና መሪ ሀሳቡም መልእክተኛው ነቢዩ መሐመድ የሰላሙ ነቢይ የሚል መሪ ሀሳብ ነው ያለውና እሱም በደንብ ጎልቶ የታየበት ነበር። የሰላም አምባሳደር መሆናቸው ይገለጻል ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም።
አዎ፣ ቀደም ሲል ከካሜራ በፊትም ስትነግረኝ ነበርና ነቢዩ ሙሐመድ በአላህ ወደ ምድር ሲላኩ በኢስላም መንገድ ነው።
አዎ
ኢስላም ማለት ደግሞ ሰላም ማለት ነው እያልከኝ ነበርና በምድር ላይ ቀደም ሲል ስናነሳው ከነበረው ከበጎ ምግባራቸው ከበጎ ተግባራቸው መካከል የሚጠቀሰው ሰላምን መስበካቸው የተላኩትን በሰላም መንገድ ስለሆነ እሱ ይነሳልና የኢስላምና ሰላምም ተያያዥ ነገሮች እንደሆኑ በደንብ ስታስረዳኝ ነበር አንተ።
አዎ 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 እውነት ነው። እንግዲህ አላህ 99 ስሞች እንዳሉት በግልጽ ተቀምጠዋል። ከአላህ ስሞች መካከል አሰላሙ የሚል ስም አለው። አሰላሙ ማለት ሰላም የሆነው ጌታ ማለት ነው። ከዚህ አንጻር ታላላቅ የእምነቱ አባቶች ምን ይላሉ? የአላህ ሰላም መሆንን በእርሳቸው መንገድ ለዓለም ሊገልጥ ነው የላካቸው ይባላል እና ነቢዩ መሐመድ በእውነትም ሰላም የሆኑ ነቢይ ነበሩና ከዚህ አንጻር ህዝበ ሙስሊሙ የእርሳቸውን የሰላም ተምሳሌትነት በደንብ ማስቀጠል አለበት። እንደውም ምን ይባላል፣ ከዘመነ ኢስላም በፊት የአረቡ ዓለም እዛው አካባቢ ቀጠናው ላይ የነበሩ አካባቢዎች ላይ የሴቶች መብቶች አይከበሩም ነበር። ሴት ልጅ ልክ እንደ መጥፎ እድል ትታሰብ ነበር እና እንደ ባርነትም የዘረኝነትም በስፋት የሚስተዋልበት ጊዜ ነበር። የሰላም ማጣት በጣም የተንሰራፋበት ጊዜ ነበርና እርሳቸው ሲመጡ ግን ለዛ አካባቢም ለዓለምም ሰላም ይዘው የመጡ ትልቅ ነብይ ናቸውና ያም በደንብ ጎልቶ የታየበት ነበር።
አዎ፣ ቀደም ሲል አንተም በአንዋር መስጂድ ተገኝተህ ያነጋገርካቸው የእምነቱ ተከታይ ወገኖችም ደግሞ ነብዩ ሙሐመድ ወደ ምድር የመጡበትን የሰላም መልእክተኛነታቸውን ምእመኑን ማስቀጠል እንዳለበት ነግረውሃል። የእነሱን አስተያየት ደግሞ ተከታትለን እንመለሳለን።
يا نبي سلام عليك، يا رسول سلام عليك، يا حبيبي يا محمد صلوات الله عليك. يا نبي سلام عليك، يا رسول سلام عليك، يا حبيبي يا محمد صلوات الله عليك.
በጥሩ ሁኔታ በበጎ ስራ ላይ ነው ያደጉት ነቢያችን አለይሂ ሰላቱ ወሰላም። ከዛ በኋላ ነቢይ ከሆኑ በኋላ ነቢያችን አለይሂ ሰላቱ ወሰላም ማንም እንዳይጎዳ፣ ሰላም እንዲጠፋ የማይፈልጉ ነቢያችን ናቸው።
ረሱል ሰለላሁ ዐለይሂ ወሰለም የሰላም አምባሳደር ናቸው እና ያው እነሱ በመምጣታቸው ነው በጣም ያው እቺ ዓለም በፈሳድ ላይ ነበረች። ሴቶችን ያከበሩ፣ ለሴቶች ሰላም የሰጡ።
የእሳቸው መወለድ ለእኛም፣ ለአራዊቱ፣ ለእንስሳው፣ ለሁሉም ለዓለም ሕዝብ ሰላም የሆኑ ነብይ ናቸው።
ሙሐመድ እኛ ፀሐይ ፍጹም የለውም መሳይ።
እሳቸው የተላኩትም በእስላም ነው። የሚጠሩትም ወደ ሰላም የሆነ ሀገር ነው። ወላሁ የድዑ ኢላ ዳር ሰላም፣ ወደ ሰላም ሀገር ነው የሚጣሩት። የሚጠሩ ጥሪም በሰላም መንገድ ነው፣ በራህመት ነው፣ በህዝነት ነው። ህይወት ላለው ነገር ሁሉም ጥሩ ነገር ማድረግ እናንተ ሚንዳ ታገኛላችሁ ብለው የሚያስከጅሉ ነቢያችን ናቸው። ነቢያችን አለይሂ ሰላቱ ወሰላም።
ለሀገራችን ሀበሻ ሰሃባዎቻችን ሲልኩ ሂዱ ወደ ሀበሻ፣ እዛ የሰላም አገር ናት ብለው የላኩት ናቸውና አልሐምዱሊላህ የዘንድሮ መውሊድ ደግሞ በሰላም ሁኔታ ይከበራል።
ያው አላህ እስልምና ልኮ ረሱልን በእስልምና መንገድ መጥተው ያው ለሴቶችም ሆነ ክብር ሰጥተዋቸዋል። ሰላም የትኛውም ሴት በቤቷ ሰላም እንድትቀመጥ፣ በአካባቢዋ ሰላም እንድትሆን አድርገዋታል።
يا نبي سلام عليك، يا رسول سلام عليك።
የዓለማት እዝነቱ ነው በመምጣታቸው ያው ሰዎች እርስ በርስ እንዲተዛዘኑ፣ እንዳይጎዳዱ አድርገዋል። እንደገና ደግሞ አላህ በቁርአኑ ለዓለማት እዝነት ቢሆን እንጂ አላክንህም ብሏልና ያው ረሱል የዓለም እዝነት ናቸው እላለሁ።
በእኔ እድሜ ያላችሁ ልጆች ጥሩ አርግታችሁ ሲራ እየቀራችሁ እና ነብዩ በጣም ለፍቷል እኛ ኡመት ላይ። እኛም ስለለፉ እኛ ደግሞ ዳዕዋ እያደረግን አምስት ወቅታችን ደግሞ እየሰገድን ቁርአናችንን እየቀራን መኖር አለብን።
አልሐምዱሊላህ ረብል ዓለሚን። እንኳን ለመውሊድ ነቢ ሰለላሁ ዐለይሂ ወሰለም ለረሱላችን አመት በዓል አደረስን። ለሁሉ ኢትዮጵያ ያለው ወላ ሁሉ ዓለም ሙሉ ያለው ህዝብ እንኳን ደስ አለን ይላለሁ።
ሰይዲ የኸይር ልወራ ሙሐባው በቀልቤ ሰራ፣ ሙሐመድ ኑር አስመራ ውዴታው የማያባራ።
1499ኛው የነቢዩ መሐመድ የልደት በዓልን መውሊድን እያሰብን በዚያ መሰረት የተሰናዱ ዜናዎችን እየተከታተልን ነው የምንገኘው ተመልካቾቻችን። እንዲሁ በዓሉ ደግሞ በባህር ዳርም በሰላም በር መስጊድ በድምቀት ተከብሮ ውሏል ዛሬ።
እውነት ነው። የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ሼህ ጃዋር መሐመድ እንዲሁም ሌሎች የሃይማኖቱ አባቶች፣ የባህር ዳር ከተማ አስተዳደር የስራ ኃላፊዎችና የእምነቱ ተከታዮች በበዓሉ አከባበሩ ላይ ተገኝተዋል። ሪፖርተራችን ይህነው ዋጋቸው ከስፍራው አንድ ዘገባ አድርሶናል። እሱን ተከታትለን እንመለሳለን።
በህፃናት ነሺዳዎች ቀርበዋል። ዳዕዋ ተደርጓል። የተለያዩ መንፈሳዊ ስነስርዓቶችም ተደርገዋል። በዛሬው የበዓል አከባበር ላይ እንግዲህ በበዓል አከባበሩ ላይ የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ሼህ ጀዋር መሐመድን ጨምሮ ሌሎች የሃይማኖቱ አባቶች እና የእምነቱ ተከታዮች ተገኝተዋል። የባህር ዳር ከተማ አስተዳደር የተለያዩ የስራ ኃላፊዎችም በዚህ በዓል አከባበር ላይ ተገኝተዋል ማለት ነው። የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ሼህ ጃዋር መሐመድ የነብዩ መሐመድ ልደት በዓል ሲከበር የእሳቸውን ፈለግ በመከተል ህዝበ ሙስሊሙ መልካምና ሰናይ ተግባራትን መፈጸም እንዳለበት አሳስበዋል።
ከመሬት ላለው ስታዝኑ እኔ አዝናለሁ ብሏልና ይህን ፈለግ አድርገን የእሳቸውን አኽላቅ፣ እዝነትን፣ ተዋዱዕን፣ መስማማትን መርህ አድርገን ሁላችንም ይህን በዓል በሰላም ለማክበር እንኳን አደረሰን እላለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
በባህር ዳር ከተማ አስተዳደር የከተማ ልማትና የመሰረተ ልማት መምሪያ ኃላፊ አቶ ተሻገር አዳሙ በዚህ የበዓል አከባበር ላይ ተገኝተዋል። እርሳቸውም በበኩላቸው ባስተላለፉት መልእክት በባህር ዳር እና በአካባቢው ባሉ የልማትና የመልካም አስተዳደር ስራዎች ላይ ህዝበ ሙስሊሙ እያደረገ ላለው አስተዋጽኦ ምስጋናቸውን አቅርበዋል።
የከተማችንን ሕዝብ የልማትና መልካም አስተዳደር ጥያቄዎች ለመፍታት መንግስት ልዩ ትኩረት ሰጥቶ እየሰራ ከመሆኑም በላይ አበረታች ውጤትም እያስመዘገበ ነው። ለዚህ ደግሞ የከተማችን ሙስሊም ማህበረሰብ በከተማችን እየተሰሩ ላሉ የሰላምም ሆነ የልማት ስራዎች ላይ እያደረገ ላለው አስተዋጽኦ በከተማ አስተዳደሩ ስም ላቅ ያለ ምስጋና እናቀርባለን። በመጨረሻም ህዝበ ሙስሊሙ አንድነቱን በማጠናከር በከተማችን ሰላሟ የተጠበቀ እንድትሆን እና የተጀመሩ የልማት ስራዎች ተጠናክረው እንዲቀጥሉ እስካሁን እንደምታደርጉት ሁሉ በሁሉም መንገድ ተሳትፏችሁን አጠናክራችሁ እንድትቀጥሉ ጥሪዬን እያቀረብኩ በዓሉ የሰላም፣ የፍቅር፣ የመተሳሰብና የአንድነት እንዲሆን እመኛለሁ።
በዚህ በባህር ዳር ከተማ ሰላም በር መስጊድ በመውሊድ በዓል አከባበር ላይ ሲታደሙ ያገኘናቸው የእምነቱ ተከታዮችም በዓሉን በደመቀ ሁኔታ እያከበሩ መሆኑን ነግረውናል።
የእሳቸውን አህላቅ የእሳቸውን ባህሪ በተከተለ የእሳቸውን ፈለግ በተከተለ መልኩ ምስኪኖችን በመፍቀድ፣ የታረዙትን በማልበስ፣ የተራቡትን በማብላት እንዲሁም በተለያዩ ኸይር ስራዎች በምታዩት መልኩ በአማረና በደመቀ መልኩ እየተከበረ ይገኛል በባህር ዳር ከተማ።
የእሳቸውን ስነ ምግባር ከሰው ጋር በመተሳሰብ፣ በመከባበር፣ እንዲሁም ደግሞ ምስኪኖችን በመርዳት፣ ያልበሉትን በማብላት፣ እንደዚሁም ደግሞ በልብስ የተቸገሩትን ልብስ በማልበስ፣ የተፈናቀሉ ወገኖችም ካሉ እነሱን መርዳት፣ እንደዚሁም ደግሞ የተለያዩ ጥሩ ስነ ምግባር የሚባል በሙሉ በመስራትና እነሱን በመፈጸም ያው በዓሉን ማክበር መቻል አለበት ማንኛውም ሙስሊም እላለሁ።
ነው። በአጠቃላይ በዚህ በባህር ዳር ከተማ 1499ኛው የነብዩ መሐመድ ልደት በደመቀ ሁኔታ በዚህ በሰላም በር መስጊድ ተከብሯል። ለኢቲቪ ይህነው ዋጋቸው ነኝ ከባህር ዳር።
ወደ ስቱዲያችን ተመልሰናል። በመላው ኢትዮጵያ የ1499ኛው የመውሊድ በዓል በደማቅ ነው የተከበረው። አሁን ደግሞ ወደ ቤንሻንጉል ጉሙዝ እንሄዳለን።
አዎ፣ በቤንሻንጉል ጉሙዝም በመዲናዋ በአሶሳ ከተማ የመውሊድ በዓል በተለያዩ መስጊዶች ሲከበር ነው የዋለው። ጀማል አህመድ ደግሞ በበዓሉ አከባበር ላይ የታደሙ ነዋሪዎችን አስተያየት ተቀብሎ እንደሚከተለው አሰናድቷል። እንከታተለው።
ሰለላሁ ዐላ ሙሐመድ፣ ሰለላሁ ዐላ ሙሐመድ ሰይዲ ሰይዲ።
ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ህዝቡን ከዚህ ከመጥፎ ነገር ወጥቶ ወደ ጥሩ እንዲገባ፣ ኻሊቃቸውን እንዲያውቁ፣ ፈጣሪያቸውን እንዲያውቁ፣ ጣዖትን ከማምለክ ሁሉም ተቆጥቦ ሲያበቃ አላህን የፈጠራቸውን ጌታ እንዲያውቁ ሲያስተምሩ የነበሩ ናቸው። እሳቸው ደግሞ ማዘናቸው እንኳን ለሙስሊሙ ማህበረሰብ አይደለም ለሁሉም ላለ ሁሉ ፍጡር ሁሉ የሚያዝኑ፣ ከሰውም አልፎ ተርፎ ደግሞ ለእንስሳ እንኳ የሚያዝኑ ነብይ ናቸው ሰለላሁ ዐለይሂ ወሰለም። እሳቸው እንግዲህ እሳቸውን የምንወድ ሁሉ ያው የእሳቸውን ስራ እንድንከተል፣ እሳቸው ተወልደዋል ብሎ መደሰታችን የእሳቸው ወደዱትን መውደድ፣ የከለከሉትን መከልከል እንዳለብን ነው ሲያስተምሩ የነበረው።
የሚሰሩትን መስራት፣ የተከለከሉትን መከልከል፣ እሳቸው የሚወዱት ምንድነው? ሐቅን ነው የሚወዱት፣ ውሸትን አይወዱም። በዚህ ላይ እኛ የሙስሊሙ ኡማ በዚህ መቆም አለብን፣ እንዳናጭበረብር አገራችንን በጥሩ አድርገን ዱዓ እያደረግን መኖር አለብን። ኢንሻአላህ ይሄን ነው የምለው።
صلاة سليا في القدم بعد ذرات العالم سيدي سيدي።
አዛኝ ናቸው። ረሕመቱ ሊል ዓለሚን ብሎ የኸለቃቸው የላካቸው ስለሆነ ረሕመቱ ሊል ሙእሚንን ብሎ ቢሆን ለሙእሚን ለእስላሙ ብቻ ነበረ፣ የዱንያ ጥቅም ማለት ነው። ስለዚህ ለዓለሙ ስለሆነ የተላኩት የሁዳ ነሷራ ሁሉም ይጠቀማል።
እና ለአውሬውም አዛኝ ናቸው። እና አሁንም እሱ ያመጡትን ለማዘንም ለዝነትም መንገድንም ላኢላሃ ኢለላህ ለማስተማር መጥተዋል። እኛም ተቀብለናል እና እንደዛ ናቸው ማለት ነው።
ማህበረሰቡ ሁሉም አገር ወዳድ መሆን አለበት። ጌታውን ከፈራ ሁሉም አንድ አይነት ነው የሚሆነው፣ ለልማት ሁሉም ይነሳል እና እሳቸውም ሲሆን ሲናገሩ ነበሩት፣ ሁላችሁም ጌታችሁን ፍሩ፣ ሁላችሁም ኻሊቃችሁን እወቁ፣ ሁላችሁም ጥሩ ትላልቆቻችሁን አክባሪ ሁኑ፣ ለትናንሾቹም አዛኞች ሁኑ። እንዲያውም መን ለም የርሐም ሶጊረና ወየወቂር ከቢረና ፈለይሰ ሚና፣ ትላልቆቻችን ያላዘነ ያላከበረ ለታናሾች ያላዘነ ከኛ አይደለም ድረስ ብለዋል። ለዓለሙ ሁሉ ሙስሊም ተከታይ ለሆነ ሁሉ እንኳን አደረሳችሁ አደረሰን እላለሁኝ።
سيدي أطلع شمس الهدايا شاملا كل العطايا።
ከዚሁ ጉዳይ ጋር በተገናኘ ተመልካቾቻችን ነቢዩ መሐመድ ለሰው ልጆች አንድነትን ያስተማሩና ለሰው ልጆች የእርስ በርስ ግንኙነትም አርአያ የነበሩ ነቢይ መሆናቸውን የቤንሻንጉል ጉሙዝ ክልል የእስልምና ጉዳዮች ምክር ቤት ፕሬዝደንት ሼህ ኢብራሂም ሲራጅ ገልጸዋል። በኢቲቪ በአሶሳ ስቱዲዮ ተገኝተው የእንኳን አደረሳችሁ መልእክት ያስተላለፉት ፕሬዝደንቱ ነቢዩ መሐመድ ለሰው ልጆች መልካምን ሁሉ ያስተማሩ ስለመሆናቸው ተናግረዋል።
በዓሉ የሰላም፣ የፍቅር ችግሮችና የሚወገድበት፣ ሙስሊሙ ማህበረሰብ በአንድነት፣ በፍቅር እና በሰላም የሚኖሩበት፣ እንዲሁም የዓለም ሕዝቦች ሙስሊሞች ለዚህ ቀን በሰላም አደረሳችሁ አደረሰን ለማለት እፈልጋለሁ።
መንቀሳቀስ ባይችሉ ቤቶ መጥተን በክብር እናስተናግዶታለን። የቀዲም ሙዳረባ ተጠቃሚዎች እንደቆጠቡት መጠን ከ67 እስከ 70% የትርፍ ተጋሪ ይሆናሉ። በተራችን እናገልግሉ። ሲቢኢ ኑር የተሟላ ከወለድ ነፃ የባንክ አገልግሎት። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የጎመን ዘመን አልፎ የገንፎ ዘመን ሲገባ፣ እንቅፋት ከመንገድ ይወገድ፣ በረከት ቤቶ ይግባ። ቡቃያው ብሩክ ይሁን ከዓመት ዓመት የሚታፈስ፣ ሌማቱን ሞልቶ ይትረፍ ትውልድ ከእጆ ይጉረስ። አዲስ ተስፋ ሲያቆጠቁጥ ምድር በአደይ ስትሸለም፣ በስኬት ጠመዝማዛው ጉዞ ጉልበት በዳገት ቢደክም፣ የጎበዞች ኃያል ጉልበት የተስፈኞች እምቅ አቅም፣ ዘመን ተሻጋሪ እጃችን ዛሬም ለትጉሃን አይነጥፍም።
ከብረው ይቆዩን ከብረው ከበሬ ጫንቃ ወርደው በትራክተሩም አርሰው ከደባ ጨዳ አፈሩ በኮምባይነሩም ወጥተው ከብረው ይቆዩን ከብረው ከብረው ይቆዩን ከብረው።
እዚያ ሲጋገር አየር ሲቦካ የዚህ ቤት ጌታ ባለ ፋብሪካ በላዋዳሪ ተመስጋኙ ሰው ባለ ትራክተር ይሄ ሰው ማነው? የአገሩ መሬት በዝቶ ባደረ ልማት ባንካችን እያበደረ ደጀንነቱን አስመሰከረ።
መልካም አዲስ ዓመት! የኢትዮጵያ ልማት ባንክ የልማት አጋሩ።
የመውሊድ በዓልን ስናከብር የነቢዩ መሐመድን ሰለላሁ ዐለይሂ ወሰለም የህይወት ታሪክ በመማማርና የእርሳቸውን የህይወት መርህ በመከተል ሊሆን እንደሚገባ በሐረር ያነጋገርናቸው የሃይማኖቱ አባቶች ገልጸዋል። በዓሉን የመረዳዳት ባህልን በማዳበርና አንድነትን በማጠናከር ማክበር እንደሚያስፈልግም ነው የሃይማኖት አባቶቹ ጨምረው የገለጹት። ቴዎድሮስ ታደሰ ተጨማሪ አለው።
የነቢዩ መሐመድ የልደት በዓል መውሊድ በእስልምና እምነት ተከታዮች ዘንድ በተለያዩ ሃይማኖታዊ ስነ ስርዓቶች በድምቀት የሚከበር በዓል ነው። በዓሉ የነቢዩን የሕይወት ታሪክ ለመማማርና የእርሳቸውን የሕይወት መርህ ለመከተል እንደሚረዳ የሚገልጹት በሐረሪ ክልል የሚገኙ የሃይማኖት አባቶች በዓሉን ለፈጣሪ በመገዛትና በምስጋና ማክበር ይገባል ብለዋል።
በጾም ለአላህ እንገዛለን፣ እናመሰግናለን። ድሃውን በማብላት፣ የቲሙን በማብላት፣ ምግብ በማብላት እናመሰግናለን አላህን። ተሰባስበን በመተዋወቅ የእሳቸውን ትዕግስት ትምህርት በማስተማር በመማማር እኛ ደግሞ የእሳቸውን ታሪክ ተምረን አውቀን ወጣቶችን ማስተማር አለብን። ያንን ሰላም መፍጠር አለብን።
የነቢዩን አኽላቅ መያዝ አለብን። የነቢዩ ኡማውን የውዴታቸውን መንገድ ይዘን እኛ ከሁሉም ጋራ መዋደድ፣ መፋቀር፣ መተሳሰርን መያዝ አለብን። ነቢያችን ለራሕመት የተላኩ በመሆን እኛም የነቢዩ ሙሐመድ ኡማ ስለሆን ለሁሉ ለአውሬውም፣ ለሰውም፣ ለትልቁም፣ ለትንሹም ራሕመት ማድረግ መማር አለብን። መፈቃቀር አለብን።
እንደ ሃይማኖቱ አስተምህሮ እምነቱ የሚያዛቸውን ተግባራት መፈጸም ከሁሉም የእምነቱ ተከታዮች የሚጠበቅ መሆኑን የሚገልጹት የሃይማኖት አባቶቹ የሀገር ሰላምና አንድነትን ይበልጥ በሚያጎለብቱና እርስ በርስ የመረዳዳትና የመተጋገዝ ባህልን በሚያዳብሩ በተለያዩ ስነ ስርዓቶች ማክበር ያስፈልጋል ብለዋል።
በጎሳ እየተላለቁ የነበሩትን አንድ ወንድማማች አደረጉ። ከነሱ ጋራ ይኖሩ የነበሩ የሌላ ሃይማኖት ውስጥ የነበሩትን በአገር ጉዳይ አንድ እንደሆኑና በሰላም እንዲኖሩ አደረጉ። ይህንን ማስተማርና መማር አለብን። እሳቸው ባስተማሩት አንድ መሆን አለብን። ሰላምን ማስፈን አለብን። ሰላም እንዲሰራጭ ማድረግ አለብን። ለወንድሞቻችን ምግብ ማብላት መቻል አለብን። ወላጅ አልባዎችን ማሳደግ አለብን። ባል የሌላቸው ሴቶች፣ አረጉቶች፣ እነዚህ ሁሉ መርዳት አለብን።
መንገዴን የወደደ እኔን እንደወደደኝ ነው አሉ። ስለዚህ ወንድ ወጣቱ መማር አለበት፣ ማወቅ አለበት። ከኡማው ሁሉ ጋራ መስማማት አለበት። ወጣቱ ለሰላም መታገል አለበት፣ ለአንድነት መታገል አለበት፣ ለልማት መታገል አለበት ወጣቱን የምንለው እና ይህንን መውሉድ ስናከብር ለሌላቸውም ራሕመት እያደረግን ለድሆቹንም ሰደቃ እየሰጠን እርስ በራሳችን እየተገባበዝን ረሕመት እየተደራረግን እኛ ይህንን በዓል በአንድነት በደስታ በመፋቀር ማክበር አለብን።
በዓሉ እርስ በርስ ለመማማር ከሚፈጥረው እድል ባለፈ ምዕመኑ ራሱን እንዲገመግም ያስችለዋልም ተብሏል።
እንሰበሰባለን፣ እንማማራለን፣ እንጸልያለን፣ ምግብ እናበላለን። ለመጪው ዓመት ባለፈው ዓመት እስከዛ እስካሁን ምን ሰርተናል? ይህን ራሳችን እንገመገማለን። ከነቢዩ መንገድ ውስጥ ምንድን ነው የሰራ ነው? የጎደልብንስ ምንድን ነው ብለን እቅድ አውጥተን ለሚከተለው ዓመት አንድ በመሆን በመማር፣ በማስተማር፣ በማብላት፣ በማጠጣት፣ በመስራት ወደፊት እቅድ የምናወጣበት መሆን አለበት።
1499ኛው የነቢዩ መሐመድ የልደት በዓል በተለያዩ ሃይማኖታዊ ስነ ስርዓቶች በድምቀት እየተከበረ ይገኛል።
እንቀጥላለን። አሁንም ተመልካቾቻችን የመውሊድ በዓል የምሽት ዜናችንን እየተከታተላችሁ ነው።
አዎ እንግዲህ ቀደም ሲል መግቢያችን ላይ እንደጠቀስነው ማሂ የዘንድሮ በዓል የሰላሙ ነቢይ በሚል መሪ ሀሳብ ነው የሚከበረውና ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ለዓለም ሰላም ያላቸው አበርክቶ ምን ይመስላል በሚለው ጉዳይ ላይ ቆይታ ልናደርግ እዚህ ስቱዲያችን እንግዳ ጋብዘናል። እንግዳችን ኡስታዝ መሐመድ ጀማል ናቸው። ኡስታዝ ስለመጡ ከልብ እናመሰግናለን።
እኔም አመሰግናለሁ።
እናመሰግናለን ኡስታዝ መሐመድ ጀማል። በድጋሚ ቀደም ሲል በስፋት ስናነሳ ነበር ነብዩ መሐመድ ወደ ምድር ከመጡ በኋላ በተለይ ደግሞ የተላኩበትም ዋነኛ ምክንያት ሰላም ነው። አሁን ደግሞ በዚህኛው የመውሊድ በዓል የሰላሙ ነቢይ በሚል መሪ ሀሳብ ነው ልደታቸው የተወለዱበት ዕለት እየታሰበ ያለው እያልን ስናነሳ ነበርና የነብዩ መሐመድ ወደ ዓለም መምጣት በተለይ ለዓለም ሰላም ያበረከተው አስተዋጽኦ እንዴት ይገለጻል?
ብስሚላህ አልሐምዱሊላህ ሰላቱ ሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። በመጀመሪያ እዚህ ስለጋበዛችሁኝ አመሰግናለሁ። ረሱሉላህ ሰለላሁ ዐለይሂ ወሰለም ወደዚች ዓለም ሲመጡ አጠቃላይ የዓለም ገጽታን ስንመለከተው ከዛ በፊት የሰማያዊ መልእክቶች ከመጡ በመቆየቱ like 670 አካባቢ ዓመት ከሰይድና ዒሳ በኋላ በጣም የሰው ልጅ የሰው ልጅነቱን ያጣበት፣ በጣም አሰቃቂ ሁኔታ የገባበት፣ ሰው እንደ ባሪያ የሚሸጥበት፣ ጠንካራው ደካማውን የሚበላበት፣ የሚጨቁንበት፣ አጠቃላይ ሰው ሰውን የሚያመልክበት፣ ዓለም ላይ መኖር በጣም የሚያስጠላበት የሚያሳቅቅበት ሁኔታ ነበር እና ለትንሽ ሰበብ 100 ዓመት ሰው ይጋደል ነበር። ያኔ ግመል በዚህ በኩል ስታልፍ ያንተን ውሃ ጠጥታለች። በጣም ታፊህ በሆኑ reason ኦች በጣም ሰው የሚያልቅበት፣ በአንድ ቤት ግጥም የኔን ጎሳ አዋረደ ብሎ ሁለት ጎሳዎች ብዙ ዓመታት የሚዋጉበት፣ አጠቃላይ የሰው ልጅ ከእንስሳ የወረደበት በጣም አሳዛኝ ሁኔታ ላይ ነበረና እንቅላብ ነው የእሳቸው መምጣት ይህን ሁሉ የቀየረ ትልቅ ተአምር ነው። ቀስ ብሎ ምርጥ ምርጥ የተባሉ ባህሪያቶችን እያሰረጹባቸው እያሰረጹባቸው ራሳቸው እነኚህ ነገሮች ተጠይፈው እንዲተዉ፣ በጣም በመካከላቸው ጣላት የነበሩ ሰዎች በጣም የሚፋቀሩ እንዲሆኑ፣ የሚከባበሩ እንዲሆኑ ያደረገ መልእክት ነው። የእሳቸውም ስብዕና ከልጅነታቸው ጀምሮ የነበረው ስብዕና ይሄ ነው። ብዙ ክስተቶችን ማንሳት ይችላል። በተለይ ከሰላም ጋር ሰዎች ደም እንዳይፋሰሱ ብዙ ያደረጉት ነገር አለ።
መርሐባ። ሌላኛው ኡስታዝ፣ ያው ኢትዮጵያና እስልምና ታሪካዊ የሚባል ትስስር ያላቸው እንደሆኑ ይታወቃል። ነቢዩ መሐመድ በወቅቱ ለሰሓቦቻቸው ሰላማዊ የሆነች ሀገር አለች፣ ንጉሳቸውም ህዝቦቹን የማይበድልበት ፍትሐዊ የሆነ ሀገር አለች ብለዋቸዋል እና ከዚህ አንጻር የአሁኑ ትውልድ ያን የነበረውን ሰላም ከማስቀጠል እንዲሁም ከማጽናት ከመጠበቅ አንጻር ምን ይጠበቅበታል ኡስታዝ?
አዎ፣ ኢትዮጵያና ሀበሻና የረሱል ሰለላሁ ዐለይሂ ወሰለም ህይወት በጣም የተሳሰረ ነው። በእሳቸውም ዙሪያ በጣም ብዙ ሀበሾች ነበሩ። ያችንም ሀገር ከመዲና በፊት እንደ escort ያላቸውን በስንት መከራ ለፍቶ ያዘጋጇቸው ሰዎች ምናልባት እነሱም ቢያጡ ሙሉ መልእክታቸው ሳይደርስ ሊቋረጥ የሚችሉ ሰዎችን መካ ላይ ጣዖታውያን በጣም ጭቆና ሲያደርሱባቸው እንደ መጠባበቂያ ቦታ የመረጧት ቦታ ነች። اذهبوا إلى الحبشة فإن فيها ملك عادل لا يظلم عنده أحد ብለው ወደዚህ አሳርፏቸዋል። በጣም የሚገርመው እዚህ ካሳረፏቸው በኋላ የቁረይሽ መልእክተኞች፣ የቁረይሽ ሰዎች ከዚህ ከኛ ሀገር ጋር ከሀበሻ ጋር ጦርም ምንም መግጠም አልፈለጉም። ሀበሻ በጀግንነትም በምንም ስለሚታወቅ ዲፕሎማሲ ነበር የፈለጉት። በዲፕሎማሲያዊ ጥረት እነኚህ ሰዎች ተመልሰው ሰሃቦቹን የማስመለስ፣ አረቦች አሏቸው የሚሏቸው የትም ቦታ ሄደው influential የሆኑ spokesman ኦቻቸውን ነበር የላኩት። የውጭ relation ኣቸውን እና አምር ብን ዓስ የሚባል የታወቀ የነጃሺ ጓደኛ የነበረ፣ ኢትዮጵያ ላይ የነበሩ በጣም የእምነት አባቶችን ቀሳውስቶችን ያ ጥሩ ግንኙነት የነበረው ሰው ነበር የላኩት። ግን ነጃሺ አሳልፎ አልሰጠም። Reasonable እንዲሆኑ ሁለቱንም ወገን ቁጭ ብሎ ያወያየበት حوار አለ፣ discussion አለ። ሰፊ discussion ነው። أحسن حوار في العالم ይባላል። ምናልባት ምርጥ debate ወይም dialogue ወይም ቃለ ምልልስ ወይም ክርክር ማለት ይቻላል በታሪክ ከታዩ ክርክሮች በነጃሺ ዳኝነት የቀሳውስቶችን በተገኙበት እነ ጃዕፈርና በዚህ ወገንና በዚህ ወገን ያሉ ሰዎች ያደረጉት ጠንከር ያለ ክርክርና ውይይት በታሪካቸው የሌለው ውይይት ነው ይባላል። ይህን ያደረገው ነጃሺ ነው። ከዛ በኋላ በውይይቱ እነኚህ ሰዎች ፍትሃቸው መሆናቸውን ስላወቀ የመጀመሪያ asylum የሰጠው፣ የ asylum ም ሕግ ያወጣው ነጃሺ ነው ማለት ይቻላል። እነኚህ ሰዎች ሀገሬ ላይ ማንም እንዳይነካቸው፣ እነሱ ላይ ለክፉ የተዳረገ ይቀጣል ብሎ አውጆ ሰዎቹ በአማን የሰላም እስትንፋስ እንዲያደረጉ ባለውለታ የዋለ ነጃሺ ነው። ውለታውንም በትልቅ ሁኔታ መልሰውለታል። በሚሞትበት ጊዜ ሰላት አልጋኢብ የሚባል በርቀት የሚሰገድ የፍትሐት ሰላት የተሰገደው ረሱል ሰለላሁ ዐለይሂ ወሰለም ለነጃሺ ብቻ ነው። በዛ መልክ ውለታውን መልሰውለታል።
መልካም፣
በጣም ሰፊ ነው፣ ያው ቢወራም አያልቅም። ግን ካለን ሰዓት አንጻር ኡስታዝ ያው እዚህ ጋር ልናበቃ ነው። በምሽት እንግዲህ ስቱዲዮአችን ስለመጡ ከልብ ከልብ እናመሰግናለን። በሌላ ጊዜ ደግሞ በሰፊው እንገናኛለን ኢንሻአላህ። አላህ ያክብርልን። በጣም ነው የምናመሰግነው።
እናመሰግናለን። ተመልካቾቻችን፣ የመውሊድ በዓል በኢትዮጵያም ብቻ ሳይሆን በመላው ዓለምም ዛሬ ተከብሮ ነው የዋለው። በተለይ ደግሞ በዓሉ በተባበሩት አረብ ኤሚሬቶች፣ በግብጽ፣ በፓኪስታን፣ በህንድ፣ በሶሪያ፣ በቱኒዚያ፣ በሞሮኮ፣ በቱርክ፣ በየመን፣ በማሌዥያ እና በሌሎች ሀገራትም ሲከበር ነው የዋለው ዛሬ።
የተወደዳችሁ ተመልካቾቻችን፣ የመውሊድ በዓልን ምክንያት በማድረግ ያሰናዳ ነው የምሽቱ ልዩ የዜና ሰዓታችን በተከታተላችሁት መልኩ ተጠናቋል።
አዎ፣ ዝግጅቱን ወደ ተመልካቾች እያደረስን እኔ አሚር ጌቱ፣ ባልደረባዬ ማህሌት ታደለ ከመላው የስቱዲዮ እንዲሁም የቴክኒክ አጋሮቻችን ጋር በመሆን ነው እየቆየ ነው። ክቡራን ተመልካቾቻችን፣ በድጋሚ ለመላው የእስልምና እምነት ተከታዮች እንኳን ለ1499ኛው የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የልደት በዓል መውሊድ በሰላም አደረሳችሁ ለማለት እንወዳለን። በያላችሁበት ጥሩ ምሽት ይሆንላችሁ።